የማይፈጠረውን የማይዳሰሰውን ንጹሑን አምላክ ንጹሕ ሰው ሊያስገድለው ነው፣ ሊፈርድበት ነው። መልእክት ላኪበት አሏት። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ይድረሰውና እሱ ለቅዱሳን ሐዋርያት ባስተማራቸው የሐዲስ ኪዳን ስርዓት እግዚኦ ኢየሱስ ክርስቶስ ሰማዕነ ቅዱሰ ለበሃማን ኮኖሙ ቃለ ለስቡራን ምርጉዘ ወለዕውራን ብርሃነ ወለሃንካሳን ፍኖተ ወለዘለምጽ መንጽሔ ብሎ የነገራቸው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ድዳ ለነበሩት አንደበት፣ ለለምጻሞች መንጻት፣ ለዕውሮች ብርሃን፣ ለሃንካሶች መሄጃ፣ ለምጻሙን የሚያነጻ ሆናቸው ተብሎ እንደተጻፈው ተናግረው የማያውቁ ድዳ የነበሩ ልጆች ስለ ኢየሱስ ክርስቶስ መሰከሩ፣ ተናገሩ። ባልሽን ምከሪው፣ መልእክት ላኪበት አለው። ከዚህ በኋላ አልቀረም፣ መልእክቱን ልካለች። እሱም እጁን ታጥቦ ምንም ዕዳ አላገኘሁበትም ብሎ አሳልፎ ሰጣቸው። እንደ ሕጋችሁ እናንተ ስቀሉት ብሎ፣ ምክንያቱም እንደ ኦሪቱ እንደነሱ ሕግ የተገረፈ አይሰቀልም፣ የሚሰቀል አይገረፍምና እንደ ሕጋችሁ አላቸው። በኢየሱስ ክርስቶስ ግን ድርብርብ በደል አደረሱበት። ዛሬም እኮ አምላክነቱን የማይረዱ ብዙ ሰዎች አሉ። የዛን ጊዜ አንተ የእግዚአብሔር ልጅ ነህ፣ የአይሁድ ንጉሥ ነህ ወይስ አይደለህም ብሎ ሲጠይቀው አንተ አልህ አለው። አዎ ነኝ አላለውም። አንተ አልህ አለው። አይሁድ እንኳን ቋንቋው ገብቷቸው ሌላ ምስክር አያስፈልገንም፣ ይኸው ተናግሯል፣ ይገደል ብለው ተናገሩ፣ መሰከሩ። ከዚህ በኋላ መስቀሉን አሸክመው ይዘው ሲሄዱ እያንገላቱ፣ እየገረፉት፣ እየገፈፉት ወዙ ከደሙ ተቀላቅሎ እየወረደ እየተንጠባጠበ የጲላጦስ መኖሪያ ቤት መንገድ ዳር አካባቢ ነበርና ብቅ ብላ የጲላጦስ ባለቤት ስትመለከት አየችው፣ አየችው ያ ንጹሕ በግ፣ ያ ንጹሕ አምላክ፣ ያ በኃጢአት ያልተዳደፈ ሥጋ የተዋሃደው መለኮት ስታየው ሳጥኗን ከፈተችና መሐረሟን ያዘችና ሁሉ በፈራበት ሁሉ በሚንቀጠቀጥበት ሰዓት እሷ ግን ሂዳ ወየው ጌታዬ ያለችና ድግፍ አድርጋ በመሐረሟ ፊቱን ጠረገችው። ከደሙ ጋር የተቀላቀለ ወዙን ጠረገችለት። የመጀመሪያው ስዕል እንደዛ ሆኖ ቀረ። የመድኃኔ ዓለምን ስዕል ያገኘች እሱን የተማጸነ የማያሳፍር አምላክ ነው ያለ። ስዕሉ ከእሷ ጋር ቀረ። እንዲህ አደረገች። ከዚህ በኋላ ይዘውት ሄዱ ወደ ቀራንዮ። ታሪኩ ብዙ ነው፣ ለማሳጠር ነው እንጂ ይዘው ሄዱና እዛ ሰቀሉት፣ ሰቀሉት በመስቀል ላይ በሁለት ወንበዴ መካከል። ቅድም መምህራችን ሲዘምሩ እንደሰማችሁት በአይሁድ አደባባይ ፍርድ ተንጋደደ፣ ተጣመመ፣ ተበላሸ፣ ግፍ ተፈጸመ፣ ኃጢአት ተሰራ፣ በደል ተፈጸመ። ነፍስ ካወቀበት ጊዜ ጀምሮ እጁን ከሰው ደም ነክሮ የኖረ፣ የሰው ንብረት የሚዘርፍ፣ የሚያሳቅቅ፣ የሚያስደነግጥ የሽፍቶች አለቃ፣ የበረሃ ዳኛ በርባን የተባለ ተፈትቶ ንጹሕ በግ ለእኔና ለእናንተ ሲል መድኃኔ ዓለም ክርስቶስ ታረደ፣ መስዋዕት ሆኖ ቀረበ ብሎ ዘመሩልን ዘማሪው። በዚህ ሰዓት ታዲያ በርባንን ፈትተው ክርስቶስን ሰቅለው በሁለቱ ወንበዴዎች መካከል ቅድም በንባቡ እንደሰማችሁት በቀኝና በግራ፣ በቀኝ ጥጦስን በግራ ዳክርስን ሰቅለው በዛ የሚመጣው ይህ ምንድን ነው ሲል ወንበዴ፣ በዛ በቀኝ ያለው በግራ ያለውስ ምንድን ነው? ወንበዴ። መካከል ያለውስ ከእነሱ ተለይቶ አይታይም ለማለት ለመዘባበት ኢየሱስ ክርስቶስን በወንበዴዎች መካከል ሰቀሉት። ታዲያ ይዘውት ሲሄዱ መስቀሉን አሸክመው ይዘውት ሲሄዱ እናቶች ያለቅሱ ነበር። የኢየሩሳሌም ሴቶች ያለቅሱ ነበር። ውለታ የተደረገላቸው ውለታቸውን የማይረሱ ውለታቸውን ያልበሉ ውለታ ያልተደረገለት የለም። ነገር ግን 12 ዓመት ሙሉ ከሰው ተለይታ ደማ እየፈሰሰ ስቃይዋን አይታ ማንነቷን አጥታ የነበረች በልብሱ የልብሱን ጫፍ ብነካ ድናለሁ ብላ ያመነች ልብሱንም ነክታ የተፈወሰች ያን ልብስ ሲገፉት ሲካፈሉት አየችና ወየው መድኃኒት ያለች አለቀሰች። እንዲሁም ደግሞ ሰባት አጋንንት አድረውባት ስትሰቃይ የነበረች የአጋንንት አመሉ ክፉ ነው፣ አመሉ ብዙ ነው፣ ብዙ ነገር ነው የሚያሰራው፣ ከእግዚአብሔር ጋር ያጣላል ያለያያልና እንደዛ ስትሆን የነበረች ሴት በስምዖን ቤት ለራት ተቀምጦ በር አልከፈትላት ብሎ ክፈቱላት ብሎ ያስገባት 500 ዲናር ብድር ዕዳ እንዳለበት ሰው ቆጥሮ ምሳሌ ሰጥቶ ያስወገደላት ኃጢአትሽ ተሰርዮልሻል በሰላም ሂጂ ያላት ሴት አብራ ታለቅስ ነበር። እናቶች ያለቅሱ ነበር። ለራሳችሁ አልቅሱ አላቸው። አሁን ለራሱ የሚያለቅስ ኃጢአተኛ አለ። እኛ ጻድቅ ሁነን ነው ቁመን የምናገረው ኃጢአት እኛ ጻድቅ ሁነን ነው። ቁጭ ብለን የምንሰማው የምንማረው እኛ ጻድቅ ሁነን ነው። የማናለቅሰው እኮ ልባችን ስለደነደነ ነው። ቃሉ እኮ የሚነገረው የዛን ጊዜ የተሰራው ነው፣ ሌላ ነገር አይደለም። እናታችን እመቤታችን ቅድስት ድንግል ማርያምን እያለቀሰች ዳኞቹ እንዳያዩዋት፣ ነገስታቱ እንዳያዩዋት፣ እንዳይራሩላት ወደ ኋላ እንድትቀር እኮ አድርገዋታል። ስለዚህ በዚህ ሰዓት በ9 ሰዓት በ9 ሰዓት በአሁኑ ሰዓት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ተሰቅሎ እያለ በቀኝና በግራ የተሰቀሉት ወንበዴዎች እርስ በርሳቸው ይከራከሩ ጀመር። አንደኛው ምን አለ? አንተ የእግዚአብሔር ልጅ ከሆንክ ፈጣሪ ከሆንክ አንተን ከመስቀል ውረድ፣ እኛንም አድነን፣ አይተን እንመንብህ። ይሄ አመንዝራ ትውልድ አለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አንድ ጊዜ ሲናገር አመንዝራ ትውልድ፣ ምልክት የሚሻ ምልክት የሚፈልግ ትውልድ እንደተባለ ምልክት የፈለገ ክፉ ጠማማ ልቡና ያለው ሰው እስኪ የእግዚአብሔር ልጅ ከሆነ ከመስቀሉ ወርዶ እንየው አለ። ያኛው ደግሞ ዓይነ ልቡናው ተገለጸለትና በራለትና በሰማይ በአብ ቀኝ ተቀምጦ ቅዱሳን መላእክት ቅዱስ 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 እያሉ ሲያመሰግኑለት ሲሰግዱለት አምላክነቱ ከላይ ሳይጎድል ከታችም ሳይጨመር አየውና ጌታዬ ሆይ ተው አንተ ክፉ ሰው፣ እኛስ ብንሰቀል የሰው ገንዘብ ስንዘርፍ ከፍ ብለን አንገት ዝቅ ብለን ባት ስንቆርጥ የኖርን የሰው ቤት ስንተኩስ ገንዘብ ስንዘርፍ የኖርን ነን። እሱ እኮ ንጹሕ ባህሪ ነው። ኧረ ጌታዬ በኋለኛው ጊዜ ስትመጣ በቀኝ ከሚቆሙት ሕግህን ከፈጸሙት ሥርዓትህን ወግን ከፈጸሙት በእምነት ጸንተው ከኖሩት ጋር ቁጠረኝ። በኋለኛው ዘመን ስትመጣ አስበኝ አለ። አስበኝ አለ። እስቲ አስበኝ እንበለው፣ እኛም አስበን እንበለው እስቲ። ታዲያ ቅድም እንደነገርኳችሁ አምላክነቱን የገለጸበት 6 ሰዓት፣ ከቀኑ 6 ሰዓት እሱ በተሰቀለ ጊዜ ፀሐይ ጨለመች፣ ጨረቃ ደም ለበሰች፣ ከዋክብት ረገፉ። ሊቃውንቱ ሲዘምሩ ፀሐይ ጸልመ ወወርኅ ደመ ኮነ ወከዋክብት ወድቁ ፍጡነ ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ። አዎ፣ ብርሃን የሰጣቸውን ፀሐይ በቀን እንድታበራ፣ የረጠበውን እንድታሞቅ፣ የበረደውን እንድታሞቅ የተሰጣት፣ የጨለመው እንድታበራ የተሰጣት፣ ጨረቃም በሌሊት እንድታበራ ከሱ የተፈቀደላት፣ ጌታቸው ሲሰቀል፣ ፈጣሪያቸው ሲሰቀል ግን ብርሃናቸውን ከለከሉ። በዚህ ጊዜ ታዲያ ይህን ጨለማ ማን ያስወግደው? እኛ እንበልጣለን ሲሉ የነበሩ ጨለማ ውስጥ ተዋጡ። እኛ ለእግዚአብሔር እንቀናለን፣ እኛ ለእግዚአብሔር ቀናተኞች ነን፣ አንተ ግን ጥፋተኛ ነህ ሲሉ የነበሩ በጨለማ ተዋጡ። አዎ፣ ለዘላለም በጨለማው ተውጣችሁ ትቀራላችሁ።